እነሱ ግን መስጂድ ውስጥ ላይ ሆኖ ሀገር እያፈረሱብን ነው የሚል ዘመቻ ጀምሯሉ። ኢንሻአላህ ይህንን በተመለከተ አንዳንድ ነገር ልናገር። ወደዛ ከመግባቴ በፊት ምናልባት አንድ ሰውዬ ኢቲቪ ላይ ቀርቦ የተናገረውን ንግግር ሰምታችሁታል። ይህ ግለሰብ ሙስሊሞችን አገር አፍራሽ፣ በመስጂድ ላይ የተቀመጡ ሰዎች ለሀገር ጠላት ወይንም ደግሞ ለወገን ጠላት፣ ለሀገራችን ልክ እንደ ጠላት አድርጎ ራሱን ለሀገር ተቆርቋሪ ወይንም ደግሞ ለሀገር ገንቢ አድርጎ ራሱን ትልቅ ቦታ ሰጥቶ እኛን ግን ሙስሊሞችን መስጂድ ላይ አፍራሽ የሆኑ በመስጂድ ውስጥ ላይ የተቀመጡ ሰዎች አሉ በማለት በሚዲያ በአደባባይ ቴሌቪዥን ላይ ተናግሯል። ይህን ነገር በተመለከተ እስኪ አንዳንድ ነገር እንናገርና ቀጥታ ወደ ሀሳቤ ይገባለሁ ማለት ነው። በመጀመሪያ የነሳራዎች እንደተለመደው እኛ ሙስሊሞችን ባገኙበት አጋጣሚ ላይ ለመተቻት እድል ባገኙበት ቦታ ሁሉ አላማቸው እኛ መተቻት ነው። ራሱ ምንም ባልነካቸው እንኳ ራሱ ዝም ብንልም ሁሉም ማለት ሳይሆን ነሳራ የተወሰኑ አካላቶች ቢያንስ አብዛኛው ማለት ይቻላል ከ190% እኛን የሚተቹበትና ሙስሊሞችን የሚነኩበትን እንትን በጣም ይፈልጋሉ። ባገኙበት ቀዳዳ ሁሉ ባገኙበት direct ን ቀጥታ የሚፈልጉት ነገር ምንድን ነው? Direct ም ሆነ indirect በተዘዋዋሪም ይሁን ሙስሊሞችን የሚነኩ ነገርና ሙስሊሞችን የማንቋሸሽ ነገር የትኛውም ነገር እጥፋ ለዛኛው ለጠፋው ነገር ሙስሊሞችን ተጠያቂ የማድረግ ነገራቸው ላይ በጣም የሚገርም አካሄድ አላቸው። ዛሬ ይህ ሰውዬ ቀርቦ በሚዲያ ላይ የተናገረው ንግግር አለ። ሰውየው በአባይ ግድብ አንስቶ በሚናገረው ነገር ላይ ከተማችንም ውስጥ ሆነ በመስጂድ ውስጥ የተቀመጡ ሰዎች አሉ በማለት ሙስሊሞችን የሚነካ ንግግር ይናገራል። ይህንን በተመለከተ ያው እንደሚታወቀው ከኛ ወገን ለዚህ አጸፋ ምላሽ የሚሰጡ ብዙም የሉም። እነሱ በሌላ ደስታ ተሸብረዋል፣ በሌላ ደስታ ውስጥ ነው ያሉት። ሆኖም ነሳራዎች ለእኛ መቼም አርፎ አይበሉም፣ ተኝቶም አያውቁም። ሁሌም እንደሚታወቀው ሙስሊሙን ማህበረሰብ በመጥፎ ነገር በመጣ ቁጥር ሁሉ ለዛኛው ለሚመጣው ለመጥፎ ነገር ወይንም ደግሞ የሆነ ነገር ሲደረግ አክራሪ ሙስሊሞች ያደረጉ፣ እንደዚህ አይነት ሙስሊሞች አሉ፣ አሸባሪ ሙስሊሞች አሉ በማለት ሙስሊሞችን ግንባር ቀደም ለጥፋቱ ወይንም ደግሞ ሙስሊሞችን ፊት ለፊት ለማስገባት ፈልጋሉ። ራሳቸውን እንደ ሰላም ራሳቸው ያጠፉና የሆነ ነገር ከዛ በኋላ ራሳቸው ይፈጽሙትና በተቃራኒው ግን ሙስሊሞች ነው እንዲያደረጉት አክራሪ ሙስሊሞች በማለት ሙስሊሞችን በተለያየ መንገድ የሚገልጹበት ሂደት አለ ማለት ነው። ይሄ የተመለከተ ነው ያለ ነገር ነው የተመለከተ ነው ማለት ነው። እና እስኪ የሰውየውን ንግግር ላሰማችሁና አንዳንድ ነገር እንናገርበትና ከእውነታው የትኛውን እውነታው የሚለውን ነገር አይተን ከዛ በኋላ ቀጥታ ወደ እንትናችን እንገባለን ማለት ነው። የሰውየውን ንግግር ላሰማችሁና ማለት ነው። ሰውየውን በተመለከተ
በታሪክ ኢትዮጵያና ግብፅን የሚያዛምዷቸው ውሎች ቢበዙም ግብጽ የአባይን ወንዝ በበላይነት ለመጠቀም እንድትችል የማትፈነቅለው ድንጋይ አልነበረም። ይህ ደግሞ ሀገር ውስጥም ጭምር አለመረጋጋትን ለመፍጠር የሄደችባቸው ርቀቶች ማሳያዎች ናቸው የሚሉት የሕክምና ባለሙያውና በማህበራዊ ትስስር ገጾች ስለ ህዳሴው ግድብ መረጃዎችን በማጋራት የሚታወቁት ዶክተር አበበ
ይህ ግለሰብ ነው።
ሙሉ ለሙሉ መቆጣጠር ይፈልጋሉ። ውስጣችን destabilize ያደርጉናል። Agent ኦቻቸው አሁን ኢትዮጵያ ውስጥ አሉ። በተለያዩት አሁን የብሔር ብሔረሰብ የሚባለው ግጭት ውስጥ የእነሱ እጅ አለበት። ከተማችን ውስጥ አሉ፣ መስጊዶች ውስጥ አሉ፣ የተለያዩ ቦታዎች አሉ።
አስምሩልኝ በደንብ አድርጋችሁ።
አቀንቃኞቻቸው ማለት ነው። እና የውጭ ጠላት አለን፣ የውስጥ ጠላት አለን።
አሁን ይህ ሰውዬ የውስጥ ጠላት ብሎ የሚገልጸው ማንን እንደሆነ በደንብ አድምጡት። ድጋሚ ተከታተሉት። አሁንም
የሚያዛምዷቸው ውሎች ቢበዙም ግብጽ የአባይን ወንዝ በበላይነት ለመጠቀም እንድትችል የማትፈነቅለው ድንጋይ አልነበረም። ይህ ደግሞ ሀገር ውስጥም ጭምር አለመረጋጋትን ለመፍጠር የሄደችባቸው ርቀቶች ማሳያዎች ናቸው የሚሉት የሕክምና ባለሙያውና በማህበራዊ ትስስር ገጾች ስለ ህዳሴው ግድብ መረጃዎችን በማጋራት የሚታወቁት ዶክተር አበበ ሀረገወይን ናቸው።
ሙሉ ለሙሉ መቆጣጠር ይፈልጋሉ። ውስጣችን destabilize ያደርጉናል። Agent ኦቻቸው አሁን ኢትዮጵያ ውስጥ አሉ። በተለያዩት አሁን የብሔር ብሔረሰብ የሚባለው ግጭት ውስጥ የእነሱ እጅ አለበት። ከተማችን ውስጥ አሉ፣ መስጊዶች ውስጥ አሉ፣ የተለያዩ ቦታዎች አሉ። እንትኖቻቸው
የሰውየው ንግግር ይህን ይመስላል።
እና የውጭ ጠላት
አንደኛው ሰውየው ምን ይላል? የውጭ ጠላት አለብን፣ የውስጥ ጠላት አለብን ይላል። የውስጥ ጠላት ብሎ ከሚጠቅሳቸው ሰዎች ውስጥ አንዱ እዚህ ከተማችን ውስጥ አሉ፣ በተለያየ በብሔር ብሔረሰቦች ግጭት ውስጥ ላይ አሉ። ይሄ በሚያጋጨው ማህበረሰብ ውስጥ አሉ።
እንደገና እዚህ መስጂድ ውስጥ ላይ ያለው በማለት ይናገራል። ይህ ሰውዬ በኢቲቪ ላይ ቀርቦ ነው የተናገረው። I think ኢቲቪ ላይ ነው የተናገረው። ምናልባት ቀጥታ ሲያስተላልፈው አልነበርኩም፣ በኋላ ላይ በቪዲዮ ላይ ነው የደረሰኝ። በመጀመሪያ ደረጃ እኛ ሙስሊሞች በየትኛውም አይነት በብሔር ብሔረሰቦች ግጭት ውስጥ ላይ ገብተን አንዱን ከአንዱ ብሔረሰብ አጋጭተንም አናውቅም። ሲያጋጭም የትኛውም የሙስሊም ዳኢ የሚሆን አስተማሪ ሲያጋጭም አይተነውም አናውቅም። ራሱ መስጂድ ላይ ተቀምጦም አገርን ለማፍረስ ወይንም ደግሞ አገርን ችግር ውስጥ ለመክተት የሰራ ዳኢም ሆነ ሌላ እንኳን ተራ ሙስሊሞችም አይተንም ሰምተንም አናውቅም። ነሳራዎች ሆን ተብሎ አላማቸው ምንድነው ሲባል ሙስሊሞችን የሚነኩበትና በዛው አጋጣሚ ላይ የሆነ ግርግር ሲፈጠር በሙስሊሞች ላይ የተለያየ ችግር ለማድረስ በተለያየ አይነት መንገድ ሙስሊሞችን የመንካትን ነገር እያያዙታል። አሁን ይህ ግለሰብ ከመሬት ተነስቶ ምንም በሌለበት ሰላም በሌለበት ኢቲቪ ላይ ቀርቦ በብሔር ብሔረሰቦች ግጭትም አሉ፣ እንደገና ከተማችንም ውስጥ ላይ ያሉ መስጂዱም ውስጥ ላይ ተቀምጦ ይሄን ስራ ይሰራሉ ብሎ ቀጥታ direct ቀጥታ የሚሳደበው ሙስሊሞችን ነው፣ ሌላ አካልን አይደለም እየነካ ያለው። አላማውም ሆነ ግቡም ሌላ ነገር ሳይሆን ሙስሊሞችን ለመንካትና ሙስሊሞችን አልሆነ ችግር ውስጥ ለመክተት ሰላም ያሉ ሙስሊሞችን በተለያየ መንገድ ላይ ልክ ሙስሊሞች ተቃውሞ ሲወጡ እነሱን በተለያየ መንገድ ግጭት ፈጥሮ ለማጥቃት ሲፈልግ ነው እንደዚህ አይነት ንግግር ሚዲያ ላይ ቀርቦ የተናገረው። ቢያንስ እንኳን እኛ ሙስሊሞች ባለፈው ቲቪ ላይ ዋልታ ቲቪ ላይ ቀርቦ ሼክ አብዱል ሰላም ሰላማዊ የሆነ የሃይማኖታቸውን አስተምሮ እንኳን ሲያስተምሩ የራሳቸውን እምነት እንኳን ሲገልጹ ይቅርታ ካልጠየቁን ያዙኝ ልቀቁኝ፣ ሰድቦን አሉ እንዲህ አድርጎን አሉ እያሉ ነበር። በተቃራኒው ግን ተሳዳቢው ማን ነው? በሚዲያ ላይ በቀረበበት ሰዓት ላይ ተንኮልና ግጭትን የምንትን የሚያደርገው ማን ነው ስንል እነዚህ ነሳራዎች ራሳቸው ናቸው። የተለያዩ አብደላህ ና ማነ ሰውየው ይቅርታ ጠይቋል፣ ይህን ንግግር አቆመው ትለኛለህ። በመጀመሪያ ሰውየው ይቅርታ አይጠይቅ አይጠይቅ አላውቅም። ቤቱ ጋር ነው የጠየቀው፣ መቼ ነው የጠየቀው? አልሰማውም፣ አላየውም። ይቅርታም ከጠየቀ ጠየቀ ነው። መርዝ የሆነው ንግግሩን ግን ረጭቷል ራሱ ማለት ነው። ሚዲያ ላይ ይህንን አስተላልፏል። 40 ገርፎ ደግሞ ይቅርታ የለም። 40 ገርፎ ይቅርታ የለም፣ ወይንም የልብ ደርሶ ይቅርታ የለም። ሚዲያ ላይ ቀርቦ አንድ ሙስሊሙን ተሳድቦ እንዲህ እንዲህ ብሎ ከዛ በኋላ ይቅርታ ቢል ለኛ ትርጉም አልባ ነው። መጀመሪያ ሲናገር አስተውሎ መናገር አለበት። የት እንዳለና ምን መናገር ምን ማለት እንዳለበት አንድ ሰው ጠንቅቆ ማወቅ አለበት። አለበለዚያ ግን ይቅርታ ጠይቋልና ይሄንን ንግግር አትስሙት ወይንም ተውት ቢባል ችግር የለውም። ይቅርታ ከጠየቀም እንቀበላለን ይቅርታውን። ነገር ግን በተቃራኒው ይቅርታ ቢጠይቁ እንኳን ራሱ ለተናገረው ንግግር መልስ መስጣታችን መልሱ አስፈላጊ ነው። ያላደረግነውን ስራ እሱ ተናግሯል፣ አይ ተናግሮ ነበር ይቅርታ ጠይቋል ብሎ ማለፉ ሳይሆን እኛውን የምንሰጠው ለንግግሩ መልስ ነው። ራሱ እሱ የተናገረው ንግግር ሐሰትና ባጢል ነው፣ የሌለ ነገር ነው የተናገረው። ስለዚህ በእኛ በሙስሊሞች ላይ የለም አንድ ሙስሊም የትኛው ሙስሊም ማህበረሰብ በብሔር ግጭት ውስጥ ላይ ወይንም ደግሞ ብሔርን ከብሔር በማጋጫት ወይንም አገርን ለማፍረስ ቅድም እንዳለው በአባይም ጉዳይ ላይ ገብቶ አገርን ለማፍረስ የሚሰራ ሙስሊም በሀገራችን ውስጥ ላይ የለም አንድም ቦታ ላይ። በል እንደውም በዛ ሰሞን ራሱ ሲታይ የነበረው እዚህ አረብ ሀገር ላይ የነበረው መሐመድ አልአሩሲ አንድ ወንድማችን ለኢትዮጵያ ሀገር ምንም እንትን ባላለው ጉዳይ ላይ ማንም ባልጠቀሰው ማንም ባልገረፈው ጉዳይ ላይ ገብቶ ስንቱ ሲታገልና ስንቱ ሲናገር ነበረ። ይህንን ተመልክቶ እንኳን ራሳቸው ለሙስሊሞች ያላቸው ክብርና ለሙስሊሞች ያላቸው እንትን አልቀነሰም ማለት ነው፣ እንትን አልጨመረም ማለት ነው። ራሱ እሱ ሙስሊም ስለሆነ ብቻ ወይንም ደግሞ ስሙ ሙሐመድ ስለሆነ ብቻ ቦታ አይሰጡትም። እሱን እያዩ እንኳን ራሳቸው ሙስሊሞች አገርን ለማፍረስ ይፈልጋሉ፣ ሙስሊሞች አገርን ለማጥፋት ይፈልጋሉ እያሉ በተለያየ መንገድ ይናገራሉ ማለት ነው። ራሱ እኛ ሙስሊሞች አገርን ለማፍረስ አንፈልግም። አገርን በመገንባት እንጂ የምንተባበረው እነሱ ሲያፈርሱ እኛ በመገንባት እንጂ መቼም ቢሆን አገርን ስናፈርስ በገርን በማፍረስ ጉዳይ ላይ ተባብረን አናውቅም። እንደሚታወቀው አገርን ሲበጠብጡ የነበሩት አገርንም ሲያፈርሱ የነበሩት ሽብርንም በየቦታው ላይ ጦርነትንም እየቀሰቀሱ የነበሩት እነዚሁ አካላት እራሳቸው እንጂ የትኛውም ሙስሊም አይደለም። ራሱ የትኛውም ክልል አማራ ክልልም ተመልከቱ፣ ትግራይም ላይ ተመልከቱ፣ የትኛውንም ክልል ብትመለከቱት ችግርን፣ ሽብርን፣ መከራን የተለያየ አይነትን ችግር የሚያነሱት ሙስሊሞች ሳይሆኑ ነሳራዎች ናቸው። ይሄ የታወቀ ሚዲያ ላይ ቁልጭ የተባለ ነገር እንጂ ሌላ ነገር አይደለም ማለት ነው። ስለዚህ እኛ ሙስሊሞች ሀገር በማፍረስ ጉዳይ ላይ አንተባበርም። ብሔርን ከብሔር በማጋጨት ዙሪያ ላይ አንተጋገዝም፣ የለብንም። እንደዚህ አይነት ስራ ሙስሊሞች ከዚህ በፊት ሲሰሩም አልታየም። ራሱ መስጂድ ውስጥ ላይ እስካሁን በየትኛው መስጂድ በታሪክም ደረጃ ራሱ እከሌ ሀገርን ከሀገር በመስጂድ ላይ ቁጭ ብሎ አፍርሷል የሚባል አካል አልሰማንም፣ አላየንም።
አንድ ሰው አለ ከተባለ እንኳን ያ አካል ሀገርን ለማፍረስ ሰላምን ለመንሳት የሚፈልግ ነገር ከሆነ እኛ ራሳችን አብረን እንቃወመዋለን ማለት ነው። እና ስለዚህ እኛ አገርን በማፍረስ ሳይሆን አገርን በመገንባት እንጂ የምንተባበረው አገርን በማፍረስ አንተባበርም። ብሔርን ከብሔር በማጋጫት ላይ አንተባበርም። እጃችንም የለበትም፣ አንተጋገዝምም። ያፈረሰ ሰው ካለ፣ ያፈረሰ ግለሰብ አካል ካለ እኛ ከሱ እኩል አብረን ለህግ እንዲቀርብ እናደርገዋለን። ይጥቀስልን፣ ይሄው እዚህ ቦታ ላይ አሉ ወይንም እዚህ ቦታ ላይ ይገኛሉ ወይንም እዚህ ቦታ ላይ አሉ እንደዚህ ተግባር ይፈጽማሉ ካለ እኛ ከሱ እኩል አብረን ያን ሰው እንቃወማለን። አውጥቶ ያሳየን። በየትኛው መስጂድ ላይ ነው? በምን መስጂድ ነው? ምን አካባቢ የትኛው ክልል ባለው መስጂድ ላይ ነው አገርን ለማፍረስ ብሔርን ከብሔር ለማጋጫት እንደዚህ አይነት ችግር ለመፍጠር የሚሰራበት መስጂድ የትኛው መስጂድ ነው? ራሱ ከዚህ ፊት አላየን፣ አልሰማን፣ የታወቀ ነገር የለ፣ በታሪክ የተቀመጠ ነገር የለ፣ በመጽሐፍ ደረጃ የተቀመጠ የለ፣ በቪዲዮ ደረጃ በቃል የቀረበ የለ። ከየት የመጣ ንግግር ነው? ባይሆን ከራሱ ንግግር ወስደን አገርን ለማፍረስ ማን ነው የሚሰራው ከተባለ ይኸው እንደሱ ሚዲያ ላይ ቀርቦ እነ እከሌ አሸባሪ ናቸው፣ እነዚህ እምነት ተከታዮች መስጂድ ውስጥ ላይ እንዲህ ይሰራሉ ብለን ከተናገረን አገር ማሸበርና ጦርነት መቀስቀስ ማለት ልክ እንደዚህ ሰውዬ መናገር ማለት ነው። ሌላ ግን ሙስሊሞች ቀርበው እንደዚህ አያወሩም። ራሱ ሙስሊሞች የትኛው ሙስሊም ዳይ ወይንም የትኛው መስጂድ ላይ አስተማሪ የሆነ ሰው በመስጂድ ውስጥ ላይ እንደዚህ ብሎ አይናገርም። ተግባባን። አገርን ማፍረስ ማለት፣ አገርን ማሸበር ማለት፣ ብሔርን ከብሔር ሃይማኖትን ከሃይማኖት ማጋጫት ማለት እንደራሱ እንደዚህ ሰውዬ መናገር ማለት ነው። ራሱ በተዘዋዋሪ ማለት ነው። ራሱን አሁን ሙስሊሞችን ከክርስቲያኖች ለማጋጫትና ሰላምን ለማንሳት የፈለገው ይሄ ሰውዬ ራሱ እንጂ ሌላ አካል አይደለም። ይህንን ይመስላል። ስለዚህ እኛ እስካሁንም ያደረግነው ነገር የለም፣ ያጠፋነው ነገር የለም። አለ ካለ አንድ ሰው ማስረጃ ያምጣና ይኸው እነዚህ ሙስሊሞች መስጂድ ላይ ተቀምጠው ይሄን ተግባር ፈርሷል፣ ይሄ ነገር ለማፍረስ እንዲህ ነገር ሰርቷል ብሎ ማስረጃ ማቅረብ አለበት። ማስረጃ ይጠየቃል። ራሱ ያለ ማስረጃ ሚዲያ ላይ ቀርቦ ወሬ ያወራና ያንን ሚዲያ ደግሞ ምናልባት አሁን ባለፈው ተመልክታችሁት ከሆነ የሼክ አብዱ ሰላምን ንግግር ወዲያው ነበር ከሚዲያ ያስወገዱት፣ ወዲያው ነበር ከሚዲያ ያወጡት ማለት ነው። የእሱ ንግግር ግን ቀጥታ አሰራጭቷል አይደል? ለምን አሰራጩ? አላማቸው ምንድነው ሲባል እነሱ የሚፈልጉትም የድሮውን የአጼ ምኒልክን የእሱን ዘመንን ጭቆና ዛሬም ለመድገም ይፈልጋሉ። እኛ ግን አበደን ቢሆን ያለንበት ክፍለ ዘመን ከዛ ወጥተናል። ራሱ በወሬ ደረጃ እንዲህ ሽብርን ጦርነትን በመቀስቀስ ደረጃ ፈርተን ወይንም ሸሽተን ይህንን ነገር እውነት የሚያስብለው ነገር የለም ነው የምንለው። ተግባባን። ይህንን ይመስላል እና ይህን ያክል ከተናገርኩ በኋላ እስኪ ዛሬ አንዳንድ በእኛ በመጅሊሶች ላይ ለመጅሊስ ህጋዊ የሰውነት እንትን ተሰጠው ተብሎ ዛሬ ሲወራ በነበረው ነገር ላይ እንኳን አደረሳችሁ መልእክት ሲያስተላልፉ ኖሯል። እነዚህ አካላቶች የሙስሊም ጠላቶች ይህንን ነገር ሲፈጽሙ፣ የኛዎቹ ግን እንኳን አደረሳችሁ መልእክት እንትን እንኳን ደስ አላችሁ የሚል መልእክትን ሚዲያ ላይ ሲያሰራጩና ፎቶ ሲልኩ ነበሩ። ይህንን ነገር በተመለከተ አንደኛ ደረጃ ለሙስሊሞች የደስታ ደረጃ አልደረሱም ባይነኝ እኔ። እኛ ደስ አላለንም። ደስ ያለው አካል ደስ ሊለው ይችላል። ደስታውን ያገኘው በምን ምክንያት እንደሆነ ሲገልጽልን ለመጅሊስ ህጋዊ የሰውነት እንትን ተሰጠው ተብሎ በየቦታው ላይ ሲያሰራጩት ነበረ ማለት ነው። ይህንን በተመለከተ እኛ ደስታ የለም። ደስታችን መቼ ነው የሚመጣው ሲባል የእኛ ሙስሊሞች ደስታ የሚመጣው የሙስሊሙ ማህበረሰብ ችግር ሲቀረፍ፣ በየቦታው ላይ ያሉ ሙስሊሞች ወንድሞቻችን ማልቀስ ሲያቆሙ፣ በየቦታው ላይ ንቃብ ለብሶ ትምህርት ቤት ሊገቡ የተከለከሉ እህቶቻችን ትምህርት ቤት ሲያገኙ፣ ከሌላው እኩልነት መብት ሲያገኙ እንጂ እነሱ እያለቀሱ እነሱ እየተጨቀኑ ወንድሞቻቸው እህቶቻቸው እንኳን ልጆቻቸው ሞቶባቸው አፈር እያጡ እኛ የምንደሰትበትና ልክ ሙስሊሙ አካል የሙስሊሙ ማህበረሰብ ጥያቄ ሁሉ እንደተመለሰ ወይንም ደግሞ እስካሁን ስንታገልበት ስንሞትበት ስንሰቃይበት የነበረው የትግላችን ውጤት ይሄ ነው፣ ውጤቱን አግኝተናል ብሎ መደሰቱ ለእኔ ትርጉም አልባ ነው ራሱ። እኛ መጀመሪያም ስንታገል የነበረው በመጅሊስ ጉዳይ መጅሊስ ብቻ እንዲቋቋም ወይንም ደግሞ ለመጅሊስ ህጋዊ የሰውነት እንትን አንቀጽ እንዲጸድቅለት ሳይሆን ትግላችን የሙስሊሙ ችግር እንዲያቆምና የሙስሊሙ ጭቆና ከሀገር እንዲነሳ ነው ራሱ። ሙስሊሞች የሚደርስባቸው በደል፣ በሙስሊሞች ላይ የሚመጣው ጭቆና፣ በሙስሊሞች ላይ የሚደረገው ኢፍትሃዊ የሆነ ተግባራቶች ላይ እንዲቆምና እንዲወገድ እንጂ ምንጮኸው መጅሊስ ላይ የተቀመጡ ሰዎችን ወይንም መጅሊስ ላይ ብር ሲያገኙ ሲስማሙ አንድ ነን ሲሉ ወይንም ብር ሲያጡ የሆነ ስልጣን ሳያገኙ ሲቀሩ ሲደባደቡ እንደዚህ ሲያደርጉ ለነሱ ፍትህ ይኑራቸው ብለን አይደለም የጮህ ነው። ለመጅሊስ አንድም ቀን አልጮህንም ራሱ። ባይሆን መጅሊስ ላይ መጀመሪያም ላይ የተቀመጡ ሰዎች ላይ ስራቸውን አልሰሩም፣ በተግባር ላይ አልተገኙም በሚል እንጂ የጮህ ነው። በመጅሊስ ጉዳይ ላይ መጅሊስ ይቀየርልን ወይንም ህጋዊ እንትን አልተሰጠውም ብለን አንድም ቀን ጩኸን ወይንም ደግሞ አንድም ቀን ስለ መጅሊስ ጉዳይ አልቅሰን አናውቅም። ይሄ ደግሞ ለኛ ደስታችንም አይደለም። ደስታችን ለኛ መቼ ነው የሚመጣው ከተባለ የኛ ደስታችን መቼ ነው የሚገኘው ከተባለ የሙስሊሞቹ ችግር በየቦታው ላይ እየታየ ያለውን የሙስሊም ችግር ታይቶት ያ ችግር ሲቀረፍ አብረን እንደሰታለን። ምሳሌ ልውሰድ። ትግራይ ክልል ላይ ያሉ ሙስሊሞች ዛሬ ተደስቷሉ? እውነት ደስታ ተሰምቷቸዋል? እስኪ ደውሎ የጠየቃቸው ሰው አለ? ትግራይ ክልል ላይ መቃብራቸው ስለ ስንት ዘመናት ሲያለቅሱ የነበሩ ሙስሊሞች እዛ አሉ። አይደለም ሊደሰቱ ይቀርና፣ አይደለም ደስታ ሊያገኛቸው ይቀርና አንድ ቀን ከደስታ የሚባል ነገር ያልተገናኙ፣ በየጊዜው እያለቀሱ ምደርስልን ማን ነው እያሉ ያንን አካላቶች ለነሱ እንኳን ቅድሚያ ሳሰጡ ለራሳችሁ ለመጅሊስ የሆነ ነገር ሲባል የኢትዮጵያ ሙስሊሞች እንኳን ደስ አላችሁ፣ እንኳን ደስ አላችሁ መልእክት በየቦታው ስታስተላልፉልን ነበር። እኛ ደስ አላለንም። ደስ ካላችሁ ለእናንተ መጅሊስ ላይ እንደነበራችሁ አካላቶች ደስ ሊላችሁ ይችላል። ምክንያቱም አዎ የስልጣን ጉዳይም ሲሆን ሽምሽረትም እዛ አካባቢ ላይ ማንኛውም ተግባር ሲሰሩ እናንተ መጀመሪያም ከደስታ አልወጣችሁም። ደስታ የሚባል ነገር መቼ ለቀቃችሁ እናንተን? እናንተ እኮ ብር ስታገኙ ስትደሰቱ፣ ብር ሳታገኙ ስትቀሩ በገንዘብ ጉዳይ ላይ ስትጣሉ ውታ ስታወጡ፣ በሙስሊሙ ማህበረሰብም እኔ እንትን ያልኩ እንትን ለማድረግ ነበር እያላችሁ ስትናገሩ ነበር። ነገር ግን ሙስሊሞቹ ደስታ ያላገኙት ለምንድን ነው? እናንተ ደስታ ያገኙ ሲባሉ ሙስሊሞቹ በየቦታው ላይ የነበረው ችግርና መከራ ስላልተቀረፈላቸው፣ እነሱን የሚያይላቸው ሰው ስላላገኙ ደስታ አላገኙም። እናንተ ግን መቼም ደስታ አገኝታችሁ እንትን ደስታ አጥታችሁ አታውቁም። ራሱ በደስታ ላይ ነበራችሁ። ከጀርባችሁ በኩል መስጂድም ሲፈርስ እናንተ ካፌ ላይ ተቀጥራችሁ ምግብ ስትበሉ፣ ከአንድ በኩል ግን መስጂዳችሁ አጥር ሲፈርስባችሁ፣ በአንድ በኩል ቁርአን ሲቃጠልባችሁ፣ ያኔም እንኳን ደስታ አላጣችሁም። ያኔም ከእናንተ ደስታ አልራቀም። ራሱ መጅሊስ ላይ ከነበራችሁ አካላቶች ወይንም በመጅሊስ ጉዳይ ላይ የምታናገሩ የነበሩ ሰዎች ላይ ከእናንተ ደስታ ሪቆም አያውቅም። ራሱ መቼ ደስታ ራቀ? መቼ ሀዘን ተሰማችሁ? መቼ ሀሳብ ተሰማችሁ? ለየትኛው ሙስሊም ማህበረሰብ ተጨንቃችሁ የትኛውን የሙስሊም ማህበረሰብ ችግር ቀርፋችሁ ከዛ በኋላ ደስታ አገኘን ብላችሁ የምትናገሩት? እኛ ደስታ አላገኘንም። ራሱ ደስታ የሚባል ነገር ከአጠገባችንም አላለፈም። ደስታ ሙስሊሞች ከሀ እስከ ፓ ያለባቸው ችግር አለ። ሀ ብሎ ገና የጠየቁት ጥያቄ እስከ ፓ ያስቀመጡት ጥያቄ አለ። ያ ጥያቄ ሁሉ ሳይመለስ ሙስሊሞች ደስታ አያገኙም። ራሱ ደስታ የላቸው። መቼ እኩልነት አገኙና ነው? ኢትዮጵያ ውስጥ የሙስሊሞች ከሌላ እንትን እምነት ተከታዮች ውስጥ ላይ መቼ ነው እኩልነት ፍትሃዊ የሆነ ጥያቄ መቼ ተመለሰላቸው? መቼ እኩል ሆኑ? እስኪ ሀዲያ ዞን ላይ እስኪ ደውለህ ጠይቃቸው ምን አይነት ተግባር እንዳለ፣ በሙስሊሞች ላይ ምን አይነት ችግር እንደሚደርስ፣ በምን አይነት መከራ በምን አይነት በደል ውስጥ ላይ እንዳሉ እስኪ ደውላችሁ ጠይቋቸው። ሞጣ ላይ የነበረው ግፍስ ራሱ የጠየቃቸው ጥያቄ መቼ ተመለሰ? ለሙስሊሞች ምን አይነት ድል መጣላችሁና ምን አይነት እኩልነት አገኝታችሁ ነው ዛሬ እንኳን አደረሳችሁ እንኳን ደስ አላችሁ እንደዚህ አይነት ንግግር ስንታገልበት ስንታሰርበት ስንሰቃይበት የኖርነው ነገር ላይ ዛሬ ተሳካ የሁላችንም ደስታ ነው እያላችሁ ነበር። ጭራሽ አልተሳካም። በእኛ ቦታ ላይ የሚሳካ ነገርም አልታየም። ፍንጭ እንኳ ራሱ አልተሰጠም። ያው የተለመደው የመጅሊስ ጉዳይ እውቅና ስለተሰጠው ነው እንጂ ሌላ ምንም ያመጣችሁ ነገር የለም። መጅሊስ ወደፊትም ምን ይሰራል? መጅሊስ ወደፊትም ምን ያደርጋል? ወደፊት ከዛሬው የተሻለ ነገር ይሰራል? አናውቅም። ራሱ ያኔ ሲተገብር ያኔ መልካም ነገር ሲሰራ አዎ ደስ ሊለን ይችላል። ያኔ እናየዋለን። ዛሬ ግን ለእናንተ እውቅና ስለተሰጣችሁ ብቻ የኢትዮጵያ ሙስሊሞች ሙሉ በሙሉ የተደሰቱ ወይንም የኢትዮጵያ ሙስሊሞች ችግር እንደተቀረፈ አድርጋችሁ ከወሰዳችሁ ስህተቱ ከእናንተ ነው፣ ከኛ አይደለም። ራሱ ስህተቱ ከኢትዮጵያ ሙስሊሞች ሳይሆን ከእናንተ ላይ ስህተት አለ። አሁንም ራሱ ገና አልተቀረፈም። እናንተ መቼ ነው ደስታ የሚያገኙት ኢትዮጵያ ሙስሊሞች ምንድነው ችግራቸው ብላችሁ ጠይቃችሁ ችግራቸው ሲፈታ፣ ኢትዮጵያ ሙስሊሞች ውስጥ ላይ ያለው ጭቆና ሲቆም ያኔ የኢትዮጵያ ሙስሊሞች ደስታ ያገኛሉ። ዛሬ እኮ አንድ ሰው እኔ በልቼ ጠግቤ ጎረቤት ላይ የተራበ አካል እያለ ሄጄ እንኳን በላህ ብዬ ቢናገረው ያ አካል ደስታ ይሰማዋል? እውነት ደስ ይለዋል? እኔ የበላሁት ለራሴ ነው፣ የጠገብኩት ለራሴ ነው። ጎረቤት ተሪቦ እያለን ነው። እስኪ ጎረቤት ላይ ሄጄ የተራበን ሰው አይ እንኳን በላ እንኳን ጠገብክ ቢለው ምን ይሰማዋል? እናንተ መጅሊስ ላይ ተቀምጣችሁ ለራሳችሁ ደስ ስላላችሁ ለኢትዮጵያ ሙስሊም እንኳን ደስ አላችሁ ትላላችሁ። እስኪ ትግራይ ክልል ላይ ደውላችሁ እንኳን ደስ አላችሁ በሏቸው። ምን አይነት ደስታ ይገልጽላችኋል? ምን አይነት ደስታ አላቸው? እነሱ ደስ አላላቸውም፣ ገና አሉ። ደስታ የሚባል ነገር እንኳን ጭራሽ አካባቢያቸው ያልቀረባሉ። ሰው ሞቶባቸው ለመቅበር እንኳን ችግር ላይ መከራ ላይ ያሉ፣ ፀሐይ እሳት እንደሚበላቸው በፀሐይ ወጥቶ የሚቀመጡ፣ ሰላት ሲሰግዱ በፀሐይ የሚሰግዱ አሉ። እነሱ ደስታ ያላገኙት እናንተ እንዴት አድርጋችሁ ደስታ አገኛችሁ? መቼ ነው ደስታ የተሰማችሁ? ወንድማችሁ ሳይደሰት እህታችሁ ሳትደሰት እናንተ ግን የታሰርነለት እስካሁን የተንገላታንለት እስካሁን ስንጮቀንለት የነበረው ነገር ዛሬ ተፈታ ብላችሁ እንደ ኢትዮጵያ ጠቅላላ ችግሩ እንደተፈታ ነገር አድርጋችሁ እንትና ማድረጋችሁ የራሳችሁ የሆነ ስህተት እንጂ የኛ ስህተት አይደለም ማለት ነው። ስለዚህ ደስታ ገና አላገኘንም።
ደስታ የምናገኘው መቼ ነው ሲባል ወንድምና እህቶቻችን ደስታ ያገኙ ቀን ብቻ ነው። እነሱ ደስታ ሲያገኙ፣ እነሱ ደስታ ከዛ ችግር ሲወጡ፣ ከዛ መከራ ሲወጡ፣ ከሌላው ማህበረሰብ እኩል የሆነ ፍትሃዊነትን ሲያገኙ፣ እኩል ሆኖ ሲኖሩ፣ እነሱ ሲደሰቱ አብረን እንደሰታለን። እነሱ ደስታ ሲያገኙ እኛ አብረን እንደሰታለን። ነገር ግን እነሱ ሲያለቅሱ እናንተ ደስታ አገኘን እንደዚህ እንደዚህ ብትሉ ወላሂ ያው የተለመደ ውሸት ነው። እኛ ደስ አይለንም መቼም ቢሆን ራሱ ደስታ እኮ አላጣንም። ምን ተረሱታላችሁ እንደ እኛ እኮ አንረሳው። ምናልባት ልትረሱ ትችላላችሁ እንጂ እኛ አልረሳነውም። ትላንት እኮ አንድነት አግኝተናል፣ ኢትዮጵያ ሙስሊሞች የታሪክ ቀን ብላችሁ አንድ ነን ብላችሁ ደስታ አገኘን ብላችሁ በታሪክ ጽፋችኋል። ያም ታሪክ ራሱ እንዳለ ሆኖ የዛሬው ደግሞ የተለየ ነገር አምጥታችሁ እንደዚህ ያደረግን እንደዚህ no፣ እኛ አሁንም ደስታችን አልተገኘም። የኢትዮጵያ ሙስሊሞች ደስታ የሚያገኙት መቼ ነው? ከጭቆና ሲወጡና ችግራቸው ሲቀረፍ ብቻ ነው። አለበለዚያ ደስታ የሚባል ነገር ከናካቴው የለም ራሱ። ሂዱ እስኪ ትምህርት ቤት ላይ ሙስሊምና ክርስቲያኑ አብሮ ይማራል ወይ፣ አብሮ ደስታ አለ ወይ፣ አብሮ ያገኛል ወይ ስትሉ ያንን ጥያቄ ጠይቃችሁ አዎ እኩል ደስ እንትን ካላቸው ያኔ ደስ ይለናል። ያኔ አብሮ ባንድ ላይ ደስ ሊለን ይችላል። ግን እናንተ ብቻ መጅሊስ ቦታ ላይ እዛ ቦታ ላይ እውቅና ስለተሰጣችሁ የኢትዮጵያ ሙስሊም በሙሉ ችግሩ እንደተቀረፈ ነገር አድርጋችሁ ማሰባችሁ የእናንተ የግንዛቤ ስህተት ነው እንጂ ሌላ አይደለም ማለት ነው። እንዴ አንዳንዴ እኮ አራዳዎች ሲናገሩ የቀረበውን በኪስ አድርገህ ለቀረው ተካሰስ የሚባል ነገር አለ። የቀረበውን በኪስ አድርጋችሁ ለቀረው ተካሰሱ። እስኪ የተሰጣችሁ እውቅና እንዳለ ሆኖ ነገር ግን ቆፍጠን ብላችሁ እራሳችሁን ልክ አዲስ ህፃን ልጅ ልብስ እንደለበሰ አድርጋችሁ እንኳን ደስ አላችሁ እንደዚህ እንኳን ደስ አለን የታገልነን የታሰርነት ይሄ ነበር ብላችሁ ልክ ምንም ችግር እንደሌለበት ሰው ከመናገራችሁ ልክ ዛሬ የተሰጣችሁን እውቅና ይዛችሁ አሁን ደግሞ ያለውን የሙስሊሙን ችግር ለመቅረፍ ቆፍጠን ብላችሁ ቀጣዩን ጥያቄ ማቅረብ ነው እንጂ ያለባችሁ ገና ችግር እንደተፈታላችሁ ነገር ሁሉ ደስታ በደስታ ሚዲያውን ሁሉ ፎቶ መልቀቃችሁ በቃ ሌላ ነገር ማላታችሁ እኛ በጣም ነው ግርም የምትሉ ማለት ነው። ገና ነን እኮ ደስታ የሚባል ነገር አላገኘንም። ገና ነን እኮ ደስታ የሚባል ነገር ለህዝበ ሙስሊሙ አልደረሰውም። ገና ከሌላው ማህበረሰብ እኩል ሆኖ የመኖሩ ራሱ መብት አልተሰጠውም። ገና አፈና ላይ ነው ያለው፣ ጭቆና ላይ ነው ያለው። ደስታ መጅሊስ አገኘ ማለት ኢትዮጵያ ሙስሊም በሙሉ አገኘ ማለት አይደለም። መጅሊስ የሆነ ጥቅም ሲያገኝ መጅሊስ ደስታ አገኘ ማለት ኢትዮጵያ ሙስሊም በሙሉ አገኘ ማለት አይደለም። ሙስሊም እንትን መጅሊስ አልተመቸው ማለት ኢትዮጵያ ሙስሊም በሙሉ አልተመቸው ማለት አይደለም። መጀመሪያ መጅሊስ እየሰራ ያለው በራሱ አጠገብ ባለውና በራሱ ነገር ለራሱ ደስታ ሲያገኝ ደስታ እንዳገኘ ነገር፣ ለራሱ ደስታ ሲያጣ ደስታ እንዳጣ ነገር አድርጎ የሚቆጥር እንጂ የኢትዮጵያ ሙስሊሞችን ደስታ ወይንም ሀዘን ለይቶ ያወቀበት አንድም time የለም ራሱ አንድም time። እስኪ የትኛው ሙስሊም ላይ ነው፣ የትኛው ቦታ ላይ ነው ከጭቆና ወጣ? የትኛው ሙስሊም ላይ ነው ከመከራ ከበደል ወጣ፣ ፍትህን አገኘ፣ ደስታ ምኖረን? ለኛ ደስታ አይኖረንም። መጅሊስ እውቅና በመስጠቱ የተወሰነ ነገር ለውጥ አለን ልንል እንችላለን። ነገር ግን ደስታ የሚባል ነገር አካባቢውን እንኳን አልቀረብንም። አካባቢው እንኳን ልንደሰትበት ይቅርና እዛ አካባቢ ላይ ጠጋ እንኳን አላለም። ስለዚህ ደስታ የምናገኘው መቼ ነው? ወንድሞቻችን ደስታ ሲያገኙ ነው። ደስታ የምናገኘው መቼ ነው? ወንድሞቻችን ከኛ እኩል አብሮ ደስተኛ ሲሆኑ ነው እንጂ እነሱ ደስተኛ እስካልሆኑ ድረስ እኛም ደስተኛ አይደለንም። ምን ነው ሙእሚን ለሙእሚን ልክ እንደ ግንብ ነው፣ አንዱ ሲነካ ሁሉንም ያመዋል የሚባለው ነገር ላይ ተረት ተረት ሆኖ ቀረ ወይንስ እናንተ ጋር ይሄ ነገር አይሰራም ነው የምንለው? እናንተ አማኝ ሙእሚን ከሆናችሁ ወንድሞቻችሁ እኮ እያለቀሱ ነው። ደስታ የሚባል ነገር እንኳን ተደሰቱ ብትሏቸው ደስታ አይመጣላችሁም። እንኳን እንዴት ሆኖ ደስታ ይመጣላችኋል? በምን መልኩ? ከሰው እንትን በተወለዱበት ሀገር ባደጉበት ሀገር እንኳን ራሱ እኩልነት ፍትሃዊነት በሌለበት ቦታ ላይ ተጨቁኖ እየኖሩ እናንተ ግን ደስታ አለን እንዲህ ተደሰቱ እንዲህ እንኳን ደስ አላችሁ የታሰርንበት የታገልንበት የተገረፍንበት ጉዳይ እስካሁን የታንገለተንበት አሁንም ጥያቄያችን መልስ አግኝቷል ብላችሁ ሚዲያ ላይ ከመለጠፋችሁ ይሄን ካገኛችሁ በኋላ ቀጣዩን ጥያቄ አቅርባችሁ ይሄንን ትግል ብታደርጉ ነው የሚሻላችሁ እንጂ ገና ልክ አዲስ ህፃን ልጅ ልብስ ሲለብስ ያንን ልብስ የለበሰ ቀን እንደሚቦርቁላ አንድ ጥያቄ ገና እንኳን ጫፍ ላይ ሳትገቡ የደረደራችሁ ጥያቄ ሁሉ እንዳለ ሆኖ ይሄን ያክል ደስታ ብላችሁ ስትናገሩ በጣም ግርም ነው የሚለው ራሱ። ተው አስቡ እንጂ እናስብ። ትላንት እኮ የጠየቃችሁ ጥያቄ አንዱም አልተመለሰም ራሱ። ከዚህ በፊት ትግራይ ክልል ላይ ላሉ አክሱም ክልል ላይ አክሱም እንትን ላይ ላሉ ሙስሊሞች ላይ በትግራይ ክልል ለነበረው ጭቆና ቲሸርት ለብሳችሁ ነበር ራሱ። ቲሸርት ሰርታችሁ ቢያንስ እንደ ተራ ሰው አንድ ሁለት ቀን ፍትህ ለአክሱም ሙስሊሞች የሚል ቲሸርት ለበሳችሁና ሁለት ቀን ወይ ሶስት ቀን ተናገራችሁ። ከዛ በኋላ የት እንደገባችሁ የት እንደወጣችሁ አናውቃቸውም ራሱ። ዛሬ ግን ደስታ እያላችሁ ወጣችሁ። መቼ ከዛ ትግል ላይ የነበሩ ከዛ ጭቆና ላይ የነበሩ ሙስሊሞች ወጡ፣ ደስታ አገኙ ወይስ እነሱ ደስታ ቢያገኙ ባያገኙ ጣጣችሁ አይደለም? የመጅሊስ ጉዳይ ነው። መጀመሪያም እኮ መጅሊስ ጉዳይ ብር ስታገኙ ብር ስትሰብስቡ አንድ ነን ደስ ብሎናል የሙስሊሞች አንድነት ስትሉ ነበር እኮ። በኋላ ላይ ግን የብር ጉዳይ የሆነ ነገር ሲነካ እንደገና እንትን ተቃራኒ ሆናችሁ እኔ እኮ እናንተን ያመጣችሁ እንዲህ ለማድረግ ነው፣ እንትናን አመጣው እንትና ነው ተጠያቂው እንትና እያላችሁ ይህን ድርጊት እየፈጸማችሁ ነበር። ዛሬም እንኳን ራሱ ይሄ እንትን ይሄ ውጤት የመጣው በሱፊያ ነው፣ ይሄ ውጤት የመጣው በአህባሽ ነው፣ ይሄ ውጤት የመጣው በኢኳን ነው እያላችሁ እየተባላችሁ ነው እኮ ገና ሚዲያ ላይ ጀምራችኋል ራሱ። ይሄ አይቀርም፣ ነገ ከነገ ወዲያ ትባጠሳላችሁ። ለኛ ግን ደስታ አልመጣልንም። ተረጋጉ። ለማንኛውም ረጋ ማለት ሰከን ማለት ያስፈልጋላችኋል። እስኪ ለሙስሊሞች ደስታ የሚባል ነገር ይመጣላችኋል ወይ? ምን አይነት ችግር ተቀርፎላቸዋል? ከምን አይነት ችግር ወጥቷል? አስተንትኑ እስኪ አስቡት። ከዛ በኋላ እውነት ለኢትዮጵያ ሙስሊሞች ደስታ የሚያመጣ ነገር ተደርጓል ወይስ አልተደረገም? ለእናንተ ለህሊናችሁ ዳኝነት እንሰጠዋለን። ስለዚህ አሁንም ጭቆናው አለ ራሱ። እስኪ ሀዲያ ዞን ላይ ሄዳችሁ በሙስሊም ላይ በሙስሊሙ ማህበረሰብ ላይ የሚደረገውን ግፍ ጎንበስ ብላችሁ ወረድ ብላችሁ እዩት እስኪ ምን አይነት ተግባር እንደሚፈጸም፣ ሙስሊሙን ማህበረሰብ ምን አይነት የበታች አድርጎ እንደሚመለከቱ ኢትዮጵያ ውስጥ ላይ ከትምህርት ቤት እንኳን የመንግስት ትምህርት ቤት እንኳን አብሮ እንደማይማሩ፣ እዛ ቦታ ላይ እንኳን ኢስላም ያዘዘውን ልብሳቸውን እንኳን እንዳይለብሱ የተከለከሉበትን ሂደት እያለ እናንተ ግን ገና ለገና መጅሊስ ላይ የሆነ ነገር ተከስቷልና ይሄን ያክል እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን፣ ትግላችን ውጤት አግኝቷል፣ የታገልንበት ነገር ተፈቷል። እኛ የታገልነው ለእናንተ አይደለም፣ መጀመሪያ ለእናንተ መጅሊስ ላይ ለተቀመጣችሁት አይደለም። ትግሉ ሙስሊሙ ማህበረሰብ የታገለው አሁንም ሙስሊሙ ከነበረበት ጭቆና እንዲወጣ ነው። በሙስሊሙ ላይ የመጣው ግፍና በደል እንዲቆም ነው ራሱ የታገለው እንጂ መጅሊስ ላይ ለመጅሊስ እውቅና ሊሰጠው ወይንም መጅሊስ ላይ እናንተ ተቀምጣችሁ ጥቅም ሲመጣ አብራችሁ ልትመሩ፣ ጥቅም ስታጡ ልትደባደቡ፣ ጥቅም ስታጡ ልትጣሉ፣ ለዚህ አይደለም ሙስሊሞች እስካሁንም ሲታገሉ የነበሩት። ሙስሊሞችም ሲለፉበትም የነበረው ሲጠይቁትም የነበረው ጥያቄ ይሄን አይደለም ራሱ። እናንተ መጀመሪያም ራሱ መጅሊስ ላይ የነበራችሁ ሰው ጭቆና አልደረሰባችሁም። በመጅሊሶች የቱ ቦታ ነው ጭቆና የደረሰባችሁ? መቼ ላይ ነው ጭቆና የደረሰባችሁ? መጅሊስ ላይ እኮ ጭቆና የሚባል ነገር አንድም ቀን ደርሶ አያውቅም። በል ከመንግስትም ሆነ ከፖለቲከኞችም ከባለስልጣኖችም ጋር አብራችሁ ስትበሉ ስትደሰቱ የነበራችሁ እንጂ መጅሊስ ላይ ጭቆና ደርሶ የማያውቅም። አልተጨቆነባችሁ። መጀመሪያም ራሱ እንደፈለጋችሁ ነበር ስትደሰቱ የነበራችሁት። ጭቆና እየደረሰ ያለው ግን በሌላው ማህበረሰብ ላይ ነው። በሌላ በተለያዩ ክልል ላይ ባሉ በሙስሊም ማህበረሰባቶች ላይ ነው ችግሩና ጭቆናው ያለው እዛ አካባቢ ነው። እነሱ ከችግር ሲወጡ፣ እነሱ ከዛ ችግር ሲፈቱ እኛ እንደሰታለን፣ አብረን ከነሱ ጋር እንደሰታለን። ካልሆነ ግን እናንተ መጅሊስ ላይ ሲመቻችሁ እንኳን ደስ አላችሁ እንዲህ እንዲህ ብትሉን ደስ አይለንም አበደን ማለት ነው። ደስ የማይላቸው ወንድሞች አሉ። እናንተ ስትደሰቱ እነሱም ያለቅሳሉ። ቢያንስ እንኳን የእናንተ ልጃችሁ ወይ አክሱም ላይ ወይ ላሊበላ ላይ ወይ ሀዲያ ዞን ላይ የሆነ ኖሮ እንዴ ልጁን ሊቀብር እኮ መቃብር አጣ ቢባል ስታለቅሱ ትውሉ ታድሩ ነበር እንጂ ደስታ የሚባል እንኳን ተደሰቱ የሚባል ጥሪ አትልኩለትም። ራሱ እንኳን ተደሰታችሁ እንኳን ደስ አላችሁ የሚል ጥሪ እንኳን ራሱ እንኳን ደስ አለን የምትል ጥሪ አትልኩለትም። መጀመሪያ ከችግሩ ለማውጣት ነው እንጂ የምትፈልጉት እንኳን ደስ አለ ጥሪ አታስተላልፉለትም። ስለዚህ ሙስሊሞች ገና አልተደሰቱም። ደስታ የሚባል ነገር አልደረሳቸውም። ለምን? እኩልነት ገና አልታየም። ፍትሃዊ የሆነ ጥያቄያቸውን አልተመለሰም። ከሌላው ማህበረሰብ እኩል አልሆኑም። ሌሎቹ 24 ሰዓት ሙስሊሞችን የበታች ለማድረግ ሲታገሉ የኛዎቹ ግን የሆነ ነገር መጅሊስ ላይ ሲከሰት የሆነ ነገር ሲታይ ፎቶ መልጠፍ፣ ፎቶ መለጠፍ፣ ደስታ የሚባል ነገር እንኳን ተደሰታችሁ እንኳን ደስ አላችሁ እንዲህ ትላንት እኮ ብላችሁ ነበር እኮ። ትላንት እኮ እስካሁን ስንታገለው የነበረው እስካሁን ስንጮቀልለት የነበረው ነገር በሙስሊሞች የታሪክ ቀን ረመዳን 17 እንደዚህ እያላችሁ እኮ መዝግባችኋል፣ ታሪክ ላይ ያስቀምጣችኋል፣ ራሱ ሚዲያ ላይ ለቃችኋል፣ ፎቶውን አሰራጭቷችኋል። ግን የሚገርመው አመት ሳይሞላችሁ ልክ 4 ወር 5 ወር ሳይሞላችሁ ስትባጠሱ ነበር፣ እርስ በርሳችሁ ስትባሉ ነበር፣ አይተናል። ያኔም እኮ ሙስሊሞች ደስታ አላገኙም ነበር። ያኔም እኮ የሙስሊሙ ችግር አልተፈታም ነበር። የእውነት አንድነትም አልመጣላችሁም ነበር። ሌላው ማህበረሰብም ከሌላው ማህበረሰብ ከሙስሊሞችን እኩል አድርጋችሁ አላያችሁም ነበር። ችግሩ እንዳለ ሆኖ ግን ደብቃችሁት ለእናንተ ብቻ መጅሊስ ላይ የሆነ ነገር ሲመቻችሁ አንድ ነን፣ በሙስሊሞች የታሪክ ቀን ተመዘገበልን እንዲህ ብላችሁ ነበር። ነገር ግን ውሸት ሆኖ ቀረ፣ ልክ ሽታ ሆኖ ቀረ ማለት ነው። ስለዚህ አሁንም የኛ ሙስሊሞች አላገኘንም ገና ፍትሃዊነትን መቼ ያገኘን? ገና ነን። ጥያቄዎች ሁሉ አልተመለሰም። ገና ነው። የሙስሊሞች ጭቆና በየክልሉ ላይ አላቆመም። ራሱ የድሮ የአጼ ኃይለ ስላሴ እንትን አስተሳሰብ ያላቸው አካላቶች ሙስሊሞቹን ገና በደልና ጭቆናው እየቀጠለ ነው ያለው። ደውላቸው እነሱን አማከሩ፣ እነሱን ከጭንቀት አውጧቸው፣ ድረሱላቸው፣ ገላግሏቸው። ያኔ ስትጋፈጡ የትኛውም የኢትዮጵያ ሙስሊም ማህበረሰብ ከእናንተ ጎን ቆሞ ስትደሰቱ አብሮ ይደሰታል፣ ከእናንተ ጋር አብሮ ደስታ ይሰማዋል። ነገር ግን እናንተ ደስታ አግኝታችሁ አይ ደስ አለን እንዲህ እንኳን አብሮ ደስ አለን ብትሉ እነሱ እስካልተደሰቱ ድረስ እኛ አንደሰትም። ራሱ ጭራሽ ነው ደስታ የሚባል ነገር አላገኘንም። ራሱ እነሱ ያኛው ሙስሊም ወንድሞቻችን እያለቀሱ ባሉበት time ላይ ከነሱ እኩል አብረን እናለቅሳለን እንጂ እነሱ ሲያለቅሱ እኛ አንደሰትም። እንዴ ቢያንስ እንኳን ወንድሞቻችን ናቸው፣ እናስባቸዋለን። በውስጣችን ላይ አሉ እኮ። ምንም አቅም ቢሳነን ምንም ማድረግ ቢያቅተን እንኳን ራሱ እነሱ ተደስቷል ወይ አልተደሰቱም እናውቀዋለን።
ሀሳባችን ውስጣችን ላይ አለ። እነሱ ግን ደስታ ሲያገኙ እናንተ ኢትዮጵያ ሙስሊሞች እንኳን ደስ አላችሁ ይሄን ነገር ስላገኘነ፣ ምንም ነገር ያገኘነው ነገር አንድ ነገር አላገኘም። የኢትዮጵያ ሙስሊም አንድ ነገር እንኳን ከጠየቀው ጥያቄ አንድ ጥያቄ እንኳን በትክክል አልተመለሰም ራሱ ገና። ስለዚህ ይሄንን ማወቅ አለባችሁ። እናንተ እኮ ትላንትና ዛሬ ጥያቄ ተመለሰ ስትሉ ትላንት እኮ ለጠቅላይ ሚኒስትሩ ከእናንተ ጋር ስታሸበሽቡበት በነበረው ስለ ትግራይ ሙስሊም እኮ ሲጠየቅ የትግራይ ሙስሊሞች እኮ ቦታ የማያገኙበት ምክንያት ምንም ነገር የለም፣ ስለዚህ ቦታ ማግኘት አለባቸው ብሎ አንድ ቃል ብቻ ተናገረ። አንድ ቃል ጠቅላይ ሚኒስትሩ ያችን ቃል ተናገረ። ያችን ቃል ይዛችሁ ግን ከዛ በኋላ ስለዛ ነገር ደግማችሁ አልተጠየቃችሁም። ቦታ አገኙ ወይ አላገኙ? ለምንድን ነው ሳያገኙ የቀሩት? የተነጋገራችሁበት ነገር የለም። ከጠቅላይ ሚኒስተሩም ከፖለቲከኛ አንጆችም ስትጨመሩ የራሳችሁን አጀንዳ ስለ መጅሊስ ስለ ሌላ ነገር ታወራላችሁ። ትግራይ ክልል ላይ ለተጨቆኑ ሙስሊሞች ግን መብት አገኙ ወይ አላገኙም አታውቁትም ጭራሹ ነው። ደስታ አላቸው ሀዘን ላይ ናቸው የምታውቁት ነገር የለም። ሀዲያ ዞን ላይ ያለው ነገር የምታውቁት ነገር የለም። ላሊበላ ላይ የሚፈጸመው ነገር የምታውቁት ነገር የለም። ስለዚህ እናንተ ስትደሰቱ ግን የኢትዮጵያ ሙስሊሞች በሙሉ እንደተደሰቱ አድርጋችሁ ካሰባችሁ ስህተቱ እናንተ ላይ ነው። አሁንም ከስህተቱ አልወጣችሁም። እናንተ ገና ደስታ የሚባል ነገር አልመጣልንም። የኢትዮጵያ ሙስሊም እንዲደሰት ከፈለጋችሁ፣ የኢትዮጵያ ሙስሊም ደስታ እንዲያገኝ ከፈለጋችሁ ከሌላው ማህበረሰብ እኩል የሆነ ፍትሃዊ የሆነ ኑሮ እንዲኖር ጥያቄ እያቀረባችሁ ቀርባችሁ ተጋፈጡ። ልክ ጠቅላይ ሚኒስትሩ ጋር ስትቀርቡ ወይንም አንድ ባለስልጣን ጋር ስትገናኙ ሌላ ሌላ ነገር አውርታችሁ ሳይሆን ቅድሚያ መሰጣት ባለበት ነገር ቅድሚያ ሰጥታችሁ ስትጋፈጡ፣ የኢትዮጵያ ሙስሊም ማህበረሰብ ስትቆሙ የትኛውም አካል ሁኑ የትኛው አካል የኢትዮጵያ ሙስሊም ማህበረሰብ ከእናንተ ጋር አብሮ ይቆማል። አሁን እኮ በግድ ደስታ የሌለው ነገር የኢትዮጵያ ሙስሊም ማህበረሰብ ከፊሉ አካላት ጭቆና ውስጥ እያለ ደስታ ሳያገኝ እናንተ ግን በግድ እንኳን ደስ አላችሁ የሚል ጥሪ ትለጥፉለታላችሁ። መቼ ደስ አለን? በምንድን ነው ደስ የሚለን? መቼ ከደስታ ደስታ የሚባል ነገር ሽታ እንኳን እኛ ጋር አልቀረበም፣ ሙስሊሞች ጋር አልቀረበም። መጅሊስ ላይ ለተቀመጡና እናንተን ለሚደግፍ አካላቶች መጀመሪያ ላይ ከስልጣን ለወረዳችሁ በኋላ ላይ ወይ ስልጣን እናገኛለን የሚል ፍላጎት ለነበራችሁ ሊመስላችሁ ይችላል፣ ደስታ ሊሆንላችሁ ይችላል። ነገር ግን ለኢትዮጵያ ሙስሊሞች ለከፊል አካላቶች አሁንም ደስታ አልሆነም። ራሱ ደስታ የሚባል ነገር አካባቢያቸው ላይ አልቀረበም። ደስታ የሚያገኙት መቼ ነው? ከችግራቸው ሲወጡ፣ ከዛ ከመከራቸው ሲወጡ፣ ከዛ ከስቃያቸው ሲወጡ፣ ሰው ሞቶባቸው መቃብር ሲያገኙ፣ ሰላት ሊሰግዱ ትክክለኛ ቦታ ሲያገኙ፣ ሰላትን የሚሰግዱበት ከሌላው ማህበረሰብ ልክ ሌላው ማህበረሰብ እንደፈለገ ወጥቶ እንደሚገባ እነሱ ሙሉ በሙሉ በራሳቸው እንትን ወጥቶ እንደሚገቡ መብት ሲሰጣቸው አብረን እንደሰታለን። ያኔ በቃ እኩልነት አለን፣ አዎ ደስታ አለን፣ የጎደለብን ነገር የለም እንላለን። ገና እናንተ ከታች ወደ ላይ ከፍ ሳትሉ አንድ እርምጃ ሳትንቀሳቀሱ አንዲትን ጥያቄ በትክክል ሳይመልስላችሁ የኢትዮጵያ ሙስሊም እንኳን ደስ አላችሁ እንዲህ እንኳን ደስ አላችሁ ብሎ እንዲህ መፈንጠዝ አስፈላጊ አይደለም። ቆፍጠን በሉ። አዋቂዎች ናችሁ ተብላችኋል። አዋቂ መሆንን ሞክሩ። ልክ አንድ ህፃን ልጅ የሆነ እንደ አዲስ ማለት ነው የሆነ ነገር ሲከሰት ምንም የማያስተውል እንደማይገነዘብ ሰው አንድ ነገር አገኛችሁና ገና ለገና ሙሉ ጥያቄ እንደተመለሰ ገና ለገና ሙሉ ችግራችሁ እንደተፈታ አድርጋችሁ እንደዚህ ማሰባችሁ በጣም የተለየ ነው። ስለዚህ ቅድም እንዳልኩት የቀረበውን በኪስ ለቀረው መካሰስ እንደሚባለው አሁን የተሰጣችሁ እውቅና እንዳለ ሆኖ ለኢትዮጵያ ሙስሊሞች ማህበረሰብ ላይ አሁንም ያለው ግፍና ጭቆና አልቆመም። ለነሱ ተጋፈጡ። የእነሱን ችግር ለመቅረፍ ከእናንተ እኩል እናንተ እንደምትደሰቱ እነሱ ለምን እንዲደሰቱ መናገር መቻል አለባችሁ። ልክ ቲሸርት ለብሳችሁ ቲሸርት አመቻችታችሁ አንድ ሁለት ቀን ፍትህ ለእንትና ፍትህ ለእንትና ብላችሁ ዝም ማለት ሳይሆን አስፈላጊውን ምጽዋትነትን መክፈል አለባችሁ። ምጽዋትነት መክፈል ባለባችሁ ቦታ ላይ ምጽዋትነትን ከፍላችሁ ለኢትዮጵያ ሙስሊሞች የሚያስፈልገውን ነገር ማድረግ መቻል አለባችሁ። ይሄን እስካልቻላችሁ ድረስ ግን እናንተ ላይ የሆነ ጥቅም ሲታገኙ ብቻ ደስታ እንዳገኛችሁ ነገር አድርጋችሁ ሙስሊሙ እንደተደሰተ ነገር አድርጋችሁ የምታስቡ ነገር ከሆነ ይሄ ጭራሹኑ የተሳሳተ ግንዛቤ ነው። ይሄ ጭራሹኑ ስህተት የሆነ የራሳቸው ግንዛቤ ነው። የኢትዮጵያ ሙስሊሞች ደስታ አላገኙም። ገና ከጭቆና አልወጡም። ጭቆና ውስጥ ነው ያሉት። የተለያየ ቦታ ላይ ወረድ ብላችሁ እስከታች ወጥታችሁ እዩት እስኪ ምን አይነት ተግባር እስከሚፈጽምና በምን አይነት ደረጃ ላይ እንዳሉ ምን አይነት level ላይ እንደተቀመጡ ተመልከቱትና ከዛ በኋላ እውነት ደስታ አለ ወይ፣ ሀዘን ላይ ናቸው ወይ፣ ፍትሃዊ ፍትህ ላይ ናቸው ወይ፣ ጭቆና ላይ ናቸው? ያኔ በሚዛን ላይ ያስፈሩትና እስኪ ታዩታላችሁ፣ ትመለከቱታላችሁ። ሌላው ሁሌ በመጅሊስ ጉዳይ ላይ ሁሌ እዛ መጅሊስ ጉዳይ ላይ የሆነ ጥቅም ሲያገኝ ወይንም ሁሌ እዛ መጅሊስ ላይ የሆነ ነገር ሲነሳ ብቻ ሙሉ የኢትዮጵያ ሙስሊሞች ላይ ደስታ እንዳገኙ ወይንም መጅሊስ ላይ የሆነ ስትጋጩ የኢትዮጵያ ሙስሊሞች ሙሉ እንደተጋጩ አድርጋችሁ ማሰባችሁ ስህተት ነው። እንደዚህ አይደለም። ራሱ የኛ ጥያቄያችንም ትግላችንም የሱ አይደለም። ራሱ እሱ ጣጣችንም አይደለም። የሱ ቦታ ጭንቁም የለብንም። ራሱ እዛ ቦታ ላይ የተቀመጣችሁ ሰዎችም ለሙስሊሙ ማህበረሰብ የምትቆረቆሩ ነገር ከሆነ እውነት የሙስሊሙ ማህበረሰብ ችግር ለእናንተ ችግራችሁ ከሆነ እውነት የሙስሊሙ ማህበረሰብ ሀዘን ለእናንተ ሀዘናችሁ ከሆነ አሉ ከሀዘን ያልወጡ አካላቶች አሉ።
መቼም ከፊል አካላችን ደስታ አገኘዋል እንትን ከፊል አካላችን ደስታ አገኝቷልና ከፊል አካላችን በሀዘን እያለ ለሁሉም ደስታ ነው ብላችሁ እንደማታስቡ ተስፋ አደርጋለሁ ራሱ። ስለዚህ ደስታ ያገኛችሁት እናንተና መሰላችሁ እንጂ አላገኙም። የኢትዮጵያ ሙስሊሞች ገና ናቸው። የኢትዮጵያ ሙስሊሞች ገና ከጭቆና ማህበረሰብ ከጭቆና ላይ አልወጡም። ጭቆና ውስጥ ነው ያሉት። እነዛ ጭቆና ውስጥ ያሉትን ሙስሊሞችን ደግሞ እንዲወጡ አስፈላጊውን ምጽዋትነትን ክፈሉ። የሚያስፈልገውን ተግባር ላይ እስከ መጨረሻው ታገሉ። የሚገርማችሁ እኮ እናንተ እንኳን ደስታ አገኘን ልትሉ ሞጣ ላይ ያቀረባችኋት ጥያቄ ምላሽ አልተሰጣችሁም። ልንገራችሁ፣ ምላሽ አልተሰጠም። እስኪ ሞጣ ውስጥ ላይ ለሞጣ እንትን የላካችሁትን ጥያቄ ማን ነው የመለሰላችሁ? ለእናንተ የመለሰላችሁ አለ? ተመልሶላችሁ ያውቃል? እዛ ቦታ ላይ ጥያቄ ስታቀርቡ እኮ በሰማ እንዳልሰማ ነው ድምጥማጡ ነው ያጠፋባችሁ። አለቀ። እዛ ቦታ ላይ አደብታችሁ ዝም አላችሁ፣ ዝም በቃ ምንም ያደረጋችሁት ነገር የለም። ልክ ወደ መንግስት ጋር ወደ ባለስልጣን ጋር ስትቀርቡ ግን ጭራሽ ችግር እንደሌለ ነገር በቃ ምንም ነገር እንዳልደረሰባችሁ ነገር ሌላ የመጅሊስ ነገር የስልጣን ጉዳይ እንደዛ የወሬ ጉዳይ አውርታችሁ ትበተናላችሁ። ምንም እንትን ያላችሁት ነገር የለም። ስለዚህ አሁንም ሙስሊሞች ከችግር አልወጡም። እኛ ሙስሊሞች ከችግር እስከምንወጣ ድረስ ወይንም ደግሞ ከጭቆና ወጥተን ከሌሎቹ እኩል እስከምንሆን ድረስ እኩል መብት እስከምናገኝ ድረስ ደስታ የሚባል ነገር አልደረሰንም ነው የምንላችሁ። ደስታ የሚባል ነገር አላገኘንም። ወንድሞቻችን እስካልተደሰቱ ድረስ አንደሰትም። እህቶቻችን እስካልተደሰቱ ድረስ አንደሰትም። እናንተ እንደሰታለን ካላችሁ መጀመሪያውም እናንተ በደስታ ላይ ነው ያላችሁት እንጂ በሀዘን ላይ ያላችሁም። አለቀ። ስለዚህ እስኪ ሙስሊም እህቶቻችን ትምህርት ቤት ላይ ከሌሎቹ ማህበረሰብ አብሮ እኩል እየተማሩ ነው ወይ? እኩል ገብቶ ከትምህርት ቤት ላይ እየወጡ ነው ወይ? ያንን ተመልከቱት። ያንን ችግር ስትቀርፉ፣ ያንን ከዛኛው ችግር ሙስሊሞችን ስታወጡ፣ ለዛኛው ችግር መክፈል ያለባችሁን ምጽዋትነት ስትከፍሉ ከእናንተ ጋር አብረን እንቆማለን፣ ከእናንተ ጋር አብረን እንሄዳለን። ካልሆነ ግን በዚህ ጉዳይ ላይ ዝም ብለን ለእናንተ ደስታ ስታገኙ እንደ ደስታ አድርጋችሁ ብታሸበሽቡልን ደስታ የለንም ራሱ። ሌላው ሞጣ ላይ በተመለከተ እስኪ ሞጣ ላይ በተከሰተው ነገር ራሱ የተሰበሰበ ገንዘብ ነበር ራሱ። ያ የተሰበሰበው ገንዘብ ራሱ ለየትኛው ለሙስሊም ማህበረሰብ ሙሉ በሙሉ ደረሰው ወይ ያልደረሰው ምንም የኢትዮጵያ ሙስሊም የሚያውቀው ነገር የለም ራሱ። ምንም አንድ የሚያውቀው ነገር የለም። አሁን እዚህ መጅሊስ ላይ ያሉ አካላቶች በሆነ ነገር ቢጣሉ አናውቅም ነው የሚሉት። አናውቅም፣ ኤከሌ ነው ኃላፊነት ያነሳው፣ ኤከሌ ነው ኃላፊነት ያነሳው፣ ኤከሌ ነው ኃላፊነት፣ የምናውቀው ነገር የለም ነው የሚሉት። በቃ ያንን ችግር የቀረፈበትን ቦታ አንድ ባንድ ደርሶታል ወይ አልደረሰም የሚታወቅ ነገር የለም። በየቀኑ ገንዘብ በሚሰጣባቸው ጊዜ ላይ በየቀኑ ሚዲያ ላይ እየተናገሩ በየቀኑ ሚዲያ ላይ እያወሩ ነበር። ከዛ በኋላ ግን በየቀኑ ለመፖሰት ይቀርና በወር አንዴ መገለጫ የሰጠ ነገር የለም። በወር አንዴ በቃ የሆነ ነገር የተወሰነ ነገር ጥቆማ ያደርጋል፣ አለቀ። ከዛ በኋላ ምን ይከሰት ምን ይታ የምናውቀው ነገር የለም። ስለዚህ ከእንደዚህ አይነት ተግባራችሁ እስካልወጣችሁ ድረስ ለኛ ደስታ የሚባል ነገር የለም። ደስታ የሚባል ነገር አልደረሰንም፣ አላየንም። ለኛ ደስታ የሚመጣልን መቼ ነው ካላችሁ የኢትዮጵያ ሙስሊም ማህበረሰብ ከጭቆና ሲወጣ፣ ከዛኛው ጭቆና፣ ከዛኛው በደል፣ ከዛኛው ግፍ ሲለቀቅና ሙሉ መብቱን ሲያገኝ አብረን እንደሰታለን። ያኔ የጋራ የሆነ ደስታችን እናገኛለን። ካልሆነ ግን የጋራ የሆነ ደስታ የለንም። ከፊል አካላት ቢደሰት ከፊል አካላት ሀዘን ላይ ነው ያለው። ከፊል አካላት ፍትህ ቢያገኝ ከፊል አካላት ጭቆና ውስጥ ነው ያለው። ከዛ ጭቆና እስካልወጡ ድረስ ግን እኛ ደስታ የሚባል ነገር አልደረሰንም። አብዝቶ እንኳን ደስ አላችሁ እንኳን እንዲሆናችሁ የሚለው ነገር ላይ ለኛ ተገቢ አይደለም ብለን ነው የምናስበው። አሁንም ቆፍጠን ብላችሁ መስራት ያለባችሁ ነገር ስሩ። እናንተ ስልጣን ስታገኙ፣ እናንተ ወንበር ስታገኙ፣ ለእናንተ እውቅና ሲሰጣችሁ ብቻ የኢትዮጵያ ሙስሊም ከችግር እንደወጣ አደርጋችሁ አትቁጠሩ። ራሱ እንደዚህ አይነት ግንዛቤ ይዛችሁ ልክ ሙስሊሙ ማህበረሰብ ራሱ እናንተን ተከትሎ እንኳን ደስ አላችሁ፣ እንኳን እንደዚህ አላችሁ፣ እንኳን ደስ አለን፣ የታገልንበት ትግላችን እንደዚህ ደስታ አገኘ ሲባል ምን አይነት ግንዛቤ እንዳላችሁ አናውቅም። ስለዚህ አሁንም ትግላችን እንደቀጠለ ነው። ከኢትዮጵያ ሙስሊም ውስጥ ላይ ከችግር ከዛኛው ጭቆና ከዛኛው በደል እስካልወጣ ድረስ የኛ ትግል መቼም ደስታ አላገኘንም፣ ወደፊትም ይቀጥላል። ራሱ ያንን ደስታ እስከምናገኝና ወንድሞቻችን ከኛ እኩል አብሮ እስከሚደሰቱ ድረስ መቼም ደስታ የሚባል ነገር እኛ አካባቢ ላይ አልደረሰም። ለማንኛውም ይሄን ይመስላል። ኢንሻአላህ ለቀጣይ በሌላ ጊዜ እንገናኛለን። ሀሳብ አስተያየት ካላችሁ ልቀበላችሁና ባጭሩ ልቋጨው ልውጣ ማለት ነው ኢንሻአላህ። ምናልባት አስተያየት ካላችሁ ኢንሻአላህ በዚህ ሊለያችሁ አጠር ላደርገውና እንዳይበዛባችሁ ማለት ነው ኢንሻአላህ። ለማንኛውም እንደነሱ የምትለው Okay፣ ሀሳብ ወይንም አስተያየት ያላችሁ አይመስለኝም። Comment ጥሩ ጥሩ ስለማይደርስልኝ ነው መሰለኝ I think። እና ይህን ይመስላል። በሌላ ጊዜ በሰፊው እንገናኛለን። ያው ዛሬ እንደምትመለከቱት እንኳን ደስ አላችሁ እንኳን ደስ አላችሁ መልእክት ሲተላለፍ ነበር ራሱ። ያንን ነገር አስመልክቼ ለራሴ በጣም ነው የተገረምኩት። ራሱ ይህን ሀሳብ ለማካፈል ነበር የገባሁት። ምናልባት የተወሰነ አካላቶች እንዴት አትደሰቱም ሊለን ይችላል። ጥሩ በሰራችሁበት ቦታ ላይ ልናመሰግናቸው እንችላለን። የተወሰነ ጥሩ ነገር ሊኖር ይችላል። ነገር ግን ደስታ የሚባል ነገር ጭራሹን አልቀረብነውም። ራሱ የደስታ ምንጭ ራሱ እንኳን አላየነውም። ደስታ የምናገኘው መቼ እንደሆነ ራሱ አልገባንም። ገና በትግል ላይ ያለ እንጂ ኢትዮጵያ ሙስሊም ደስታ የሚባል ነገር አላገኘም። ወደፊት በምን አይነት መልኩ ይቀጥላል የሚታወቅ ነገር የለም። አሁን መጅሊስ እውቅና አግኝቶ ነገ ምን ይሰራል መቼ ያየ ነው? ነገ ከእንደዚህ አይነት ተግባር ላይ ዛሬ ከነበረበት የተሻለ ነገር ይሆናል አይሆንም፣ ያኔ እናየዋለን። ግን ገና ለገና ኢትዮጵያ ሙስሊሞች እንኳን ደስ አላችሁ እንኳን እንደዚህ ያደረጋችሁ አይሰራም። ራሱ የዛሬ አንድ ዓመትም አካባቢ እንደዚህ ነበር የተባለው፣ የታሪክ ቀን ምናምን ተብሎ ነበር። ግን ያው የውሃ ሽታ ሆኖ ነው የቀረው ማለት ነው። ኢንሻአላህ ለዛሬ በዚህ ልለያችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።